አንድ ነገር ከተናገራችሁ በኋላ ወዲያውኑ ይህንን በማለታችሁ በራሳችሁ ተናዳችሁ ባልተናገርኩኝ ያላችሁበት ጊዜ አለ? ሁላችንም እንደዚህ ያለ ገጠመኝ ገጥሞናል። የተናገርናቸው ቃላት እንደ ጦር የሚዋጉ ሆኖብን ምናለ ምላሴን በቆረጠው ያልንበት ጊዜ አለ። ነገር ግን የምትናገሩት ነገር ሁሉ ጥበብን የተላበሰ፣ የምትተማመኑበትና ውስጣዊ ጥንካሬያችሁን እንዲያሳይ ቃላቶቻችሁን በጥንቃቄ መምረጥን ብትማሩስ? ዛሬ ስለዚህ ጥበብ ነው እየተነጋገርን ያለነው። በጥንታዊው ስቶይሲዝም ጥበብ ውስጥ ብልህ ሰዎች ከመናገር የሚቆጠቡበትን 6 ጉዳዮችን በተመለከተ። ስቶይሲዝም ቃላቶቻችን ድምጾች ብቻ እንዳልሆኑ ያስታውሱናል። ይልቁንም ቃላቶች የምናምነውንና ዋጋ የምንሰጠውን ያንጸባርቃሉ ይላሉ። ትርጉም የለሽ ነገሮችን ከመናገር ከመቆጠብ ጀምሮ ዝም የምንልባቸውን እስከ መምረጥ ድረስ ያለው ዕውቀት ልምዶቻችንንና ንግግርን ብቻ አያሻሽሉም። ሌሎች እናንተን እንዴት እንደሚያዩና እናንተም ራሳችሁን እንዴት እንደምትመለከቱ ማንነታችሁን በመቅረጽ ላይ ተጽዕኖን ያደርጋሉ። በዚህ ቪዲዮ መጨረሻ ላይ በየትኛውም ቦታ ላይ እንዴት መግባባት እንዳለባችሁ ቀላልና ተግባራዊ ምክሮችን ታገኛላችሁ። ይህ ቪዲዮ ለብዙዎች እንዲደርስ like እና share አድርጉት። ወደ መልእክቱ እንዝለቅ። አንደኛ፣ በምታውቁት ነገር ከመመካት ተቆጠቡ። ምን ያህል እንደሚያውቅ ወይም ስላከናወነው ነገር ማውራት ማቆም የማይችል ሰው አጋጥሟችሁ ያውቃል? መጀመሪያ ላይ ይህ ደስ የሚያሰኝ ሊመስል ይችላል። ነገር ግን ከጥቂት ጊዜ በኋላ ይህ ንግግራቸው የሚያስጨንቅ ይሆናል። ይህም የሚሆነው ዕውቀታቸው ጠቃሚ ስላልሆነ ሳይሆን ዕውቀታቸውን የሚያካፍሉበት መንገድ ሌሎችን ትንሽነት እንዲሰማቸው ወይም እንደተገለሉ እንዲሰማቸው ስለሚያደርግ ነው። የስቶይክ ፍልስፍና እንደሚያስተምረን እውነተኛ ጥበብ እዩኝ እዩኝ አይልም። ማርከስ ኦሬሊየስ ተፈጥሮ በሚፈጥረው ነገር አይመካም እና እኛም ለጥበባችን ዕውቅና ልንሰጥ አይገባም ብሏል። ስለዚህ እንደ ጥበበኛ ሰው ወደፊት ስኬቶቻችሁን ለማካፈል ስትፈልጉ ቆም በሉና እራሳችሁን እንዲህ በማለት ጠይቁ። ለምንድን ነው ዕውቀቴን የማካፍለው? ሰዎችን ለማገዝ ወይስ አዲስ ጠቃሚ ነገር ባለው ነገር ላይ ለመጨመር? ከሆነ ሳትሰስቱ ዕውቀታችሁን አጋሩ። ነገር ግን ምስጋናን ወይም ዕውቅናን ለመፈለግ ከሆነ ይህን ከማድረጋችሁ በፊት ቆም ብላችሁ ሁለት ጊዜ አስቡ። ከመኩራራት ይልቅ ተግባራችሁና ውጤቶቻችሁ ለራሳችሁ ይናገሩ። እውነተኛ ዕውቀት በድርጊቶቻችሁና ፈተናዎችን በምትፈቱበት መንገድ ራሱን ይገልጻል። ማሳወቅ የግድ አያስፈልጋችሁም። ሰዎች እናንተ በምታመጡት ውጤትና በምታቀርቧቸው ደጋግ መፍትሄዎች አማካኝነት የእናንተን ዕውቀት ያስተውላሉ። ትህትናን ተለማመዱ። ችሎታችሁን ለመደበቅ ሳይሆን ሌሎች ዋጋችሁን በራሳቸው እንዲያዩ ለማድረግ። እና ከሁሉም በላይ ለማዳመጥ ጊዜ ውሰዱ። ማዳመጥ ከሌሎች እንድትማሩና ለሌሎች ክብር እንዳላችሁ ያሳያል። ጠንካራና የበለጠ ትርጉም ያለው ግንኙነትንም ይፈጥራል። ሁለተኛ፣ የሌሎችን አስተያየት ችላ አትበሉ። የማብራራት ዕድል ከማግኘታችሁ በፊት አስተያየታችሁ ውድቅ በተደረገበት ውይይት እንደተረሳችሁ ያህል ተሰምቷችሁ ያውቃል? በእንደዚህ አይነት ወቅት ሁሉም ጥረታችሁና ሐሳባችሁ የተናቀ ያህል መቆጠሩ የሚያሰቃይ ስሜትን ይፈጥራል። ይባስ ብሎም ራሳችሁን መጠየቅ ልትጀምሩ ትችላላችሁ። ለምሳሌ እኔ የምናገረው ነገር በእርግጥ ጠቃሚ አይደለም ልትሉ ትችላላችሁ። የስቶይክ ፍልስፍና የሚያስተምረን እውነተኛ ጥበብ ከትዕቢት ሳይሆን ከግልጽነት እንደሚመጣ ነው። ማርከስ ኦሬሊየስ ሁሉንም ነገር አውቀዋለሁ ብለው ካሰቡ ምንም አዲስ ነገር መማር አይችሉም ሲል ጽፏል። ማዳመጥ ማለት መስማማት ማለት አይደለም፣ ክብር መስጠትና ለመማማር ራሳችሁን ክፍት ማድረግ ማለት ነው። አንድ ሰው ሐሳቡን ሲያካፍል ይህን እንዴት መቋቋም እችላለሁ ብሎ ከማሰብ ይልቅ ራሳችሁን እንዲህ ብላችሁ ጠይቁ። ከዚህ ምን መማር እችላለሁ ብላችሁ። የተሳሳቱ የሚመስሉ ሐሳቦች እንኳን ጠቃሚ ግንዛቤዎችን ሊይዙ ይችላሉና። ሶስተኛ፣ ያለ ዓላማ ቅሬታ ከማቅረብ ተቆጠቡ። የስቶይክ ፍልስፍና ኃይለኛ ክትባትን ይሰጣል። ይኸውም መቆጣጠር በምንችለው ነገር ላይ እንድናተኩርና የማንችለውን ለቀቅ እንድናደርግ ይመክረናል። ማርከስ ኦሬሊየስ በጥበብ እንዲህ ሲል ጽፏል።
አንተ በአእምሮ ላይ ኃይል አለህ እንጂ በውጫዊ ሁኔታዎች ላይ አይደለም ብሎ። ይህንን ተገንዘቡ፣ ኃይልንም ታገኛላችሁ። መቆጣጠር በማትችሏቸው ነገሮች ላይ ማጉረምረም የበለጠ አቅም እንደሌላችሁ እንዲሰማችሁ ያደርጋል። ብልህ ሰዎች ይህንን ልዩነት ይረዳሉ። ብስጭት ሲሰማችሁ እራሳችሁን ጠይቁ። ስላበሳጫችሁ ጉዳይ አስቡ። ከዛም ይህንን ጥያቄ ጠይቁ። በዚህ ጉዳይ ላይ ምን ማድረግ እችላለሁ? መልሱ ምንም ከሆነ መናደዳችሁን ተዉ። ያለ ዓላማ ማጉረምረም ጊዜያችሁን ያጠፋል፣ ጉልበታችሁንም ያሟጥጣል። በምትኩ ጉልበታችሁን ለጠቃሚ ነገር ተጠቀሙት። ለምሳሌ ችግሩን ስለመፍታት፣ ከጉዳዩ ምን መማር እንደምትችሉ ማሰብ ላይ ወይም በሕይወታችሁ ውስጥ ያለውን መልካም ነገር ማድነቅ ላይ ጉልበታችሁን አውሉት። አራተኛ፣ ባዶ ተስፋ አትስጡ። ተስፋዎች በሕይወታችን ውስጥ ልዩ ስፍራን ይይዛሉ። የምትጠብቁትን ነገር ይቀርጻሉ፣ እምነትን ይገነባሉ እና ግንኙነቶችን ይገልጻሉ። ግን ብዙ ጊዜ በትክክል ልንፈጽማቸው እንደምንችል እርግጠኛ ሳንሆን ቃል እንገባለን። ይህ ልማድ ብዙውን ጊዜ ሳይታሰብ ታማኝነትን ሊሸረሽርና ግንኙነቶችን ሊያዳክም ይችላል። የስቶይክ ፍልስፍና ቃላቶቻችንን ከድርጊታችን ጋር የማጣጣም አስፈላጊነትን ያስተምረናል። ይህም ንጹሕ አቋም ብዙ በመናገር ሳይሆን የምንናገረውን በተግባር ላይ በመዋል ላይ መሆኑን በአጽንኦት ያስረዳል። በማሰብ ተናገሩ፣ በቅንነት እርምጃ ውሰዱ። ማርከስ ኦሬሊየስ በአንድ ወቅት ቃላችሁ ግልጽና እውነት ይሁን ሲል ጽፏል። ይህ ጥበብ የሚያስተምረን ቃል ኪዳኖች አንድን ሰው ለማስደሰት ፈጣን መፍትሄዎች ብቻ እንዳይደሉ ነው። እነሱ ንጹሕ አቋማችንን የሚያንጸባርቁና ባህሪያችንን የሚገልጹ ናቸው። ባዶ ቃል መግባትን እንዴት ማስወገድ እንደሚቻል ቀላል መንገዶችን ልጠቁማችሁ። አንደኛ፣ ከመናገራችሁ በፊት ለአፍታ አስቡ። ራሳችሁን እንዲህ ብላችሁ ጠይቁ። ይህን የምገባውን ቃል ለመፈጸም ጊዜ፣ ሀብትና ጉልበቱ አለኝ? እርግጠኛ ካልሆናችሁ ቃል ከመግባትና በእኔ ተውት ከማለት ይልቅ ተጨባጭ የሆነ ቃል መግባት አስፈላጊ ነው። ለምሳሌ ይህን በእርግጠኝነት ነገ አዘጋጃለሁ ከማለት ይልቅ ነገ ለማዘጋጀት ዓላማ አድርጌ እይዛለሁ፣ ነገር ግን ተጨማሪ ጊዜ ካስፈለገኝ አሳውቃለሁ በሉ። ሁለተኛ፣ ተጠያቂነትን መቀበል። የገባችሁትን ቃል መፈጸም ሳትችሉ ከቀራችሁ አለመቻላችሁን ፊት ለፊት ተናገሩ። ከልብ ይቅርታ ጠይቁ። ሁኔታውን በአጭሩ አብራሩና የመፍትሄውን ሐሳብ አቅርቡ። ይህ አካሄድ ጉዳቱን ከመቀነሱም በላይ ለሌላ ሰው አክብሮት እንዳላችሁ ያሳያል። አምስተኛው ማድረግ የሌለባችሁ ነገር ስህተቶቻችሁን መካድ ነው። ስህተትን አምኖ መቀበል ድክመቶቻችሁን እንደማጋለጥ ሆኖ ተሰምቷችሁ ያውቃል? እኔም እንደዛ አስብ ነበር፣ ግን አንድ ተሞክሮ አመለካከቴን ሙሉ በሙሉ ለውጦታል። በስቶይክ ፍልስፍና ስህተቶችን መቀበል ዋጋን እንደማይቀንስ ተማርኩ። ይልቁንም እንደ ታማኝና ጠንካራ ሰው ከፍ ያደርጋችኋል። ማርከስ ኦሬሊየስ በአንድ ወቅት አንድ ሰው ስህተቴን ቢያስረዳኝና ስህተቴን በማንኛውም ሐሳብ ወይም ድርጊት ካሳየኝ በደስታ አስተሳሰቤን እለውጣለሁ፣ ምክንያቱም እኔ የምፈልገው እውነት ነው እና እውነት ደግሞ ማንንም አልጎዳችም ብሎ ተናግሯል። ለምንድን ነው የስህተት ባለቤት መሆን በጣም ኃይለኛ የሆነው? ምክንያቱ የመከላከያ ግድግዳዎችን ስለሚያፈርስና መተማመንን ስለሚፈጥር ነው። ኃላፊነትን በመውሰድ ከኢጓችሁ ይልቅ እውነትን እንደምትመርጡ ጠንከር ያለ መልእክትን ታስተላልፋላችሁ። ስህተትን መቀበል ሁልጊዜ ቀላል አይደለም። ፍርድን ወይም ክብር ማጣትን ያመጣብናል ብለን እንሰጋለን። ግን ስለዚህ ጉዳይ አስቡ። ግልጽ የሆነ ስህተትን መካድ የእናንተን ምስል ያሻሽላል ወይስ የማትታመኑ ያደርጋችኋል? አስታውሱ፣ ስህተቶቻችሁን ለመቀበል መድፈር በራስ የመተማመን ምልክት ነው። እውነትን ለመጋፈጥ በቂ ጥንካሬ እንዳላችሁና ለመሻሻል ቁርጠኛ መሆናችሁን ያሳያል። ታዲያ ይህን ትምህርት በሕይወታችሁ ውስጥ እንዴት ተግባራዊ ማድረግ ትችላላችሁ? ራስን ማወቅን በመለማመድ ጀምሩ። የሆነ ችግር በሚፈጠርበት ጊዜ ጣታችሁን ለመቀሰር ያላችሁን ፍላጎት ተቃውሙ። ይልቁንስ እንዲህ ብላችሁ ራሳችሁን ጠይቁ። በዚህ ውስጥ የእኔ ሚና ምን ነበር? በጥፋት ውስጥ ያላችሁ ድርሻ ትንሽ ቢሆንም ባለቤት መሆን የመፍትሄው የመጀመሪያው እርምጃ ነው። በመቀጠል ችግሩን ለማስተካከል ትኩረት ስጡ። ዝም ብላችሁ ይቅርታ አትጠይቁ።
አንድ እርምጃ ወደፊት በመራመድ ነገሮችን ለማስተካከል እየሰራችሁ እንደሆነ በድርጊታችሁ አሳዩ። የስቶይክ ፍልስፍና ስህተቶች ውድቀቶች ሳይሆኑ የመማርና የማደግ ዕድሎች መሆናቸውን ያስተምረናል። ስህተታቸውን ለመቀበል ድፍረት ያላቸው ሰዎች ራሳቸውን ማሻሻል ብቻ ሳይሆን በአካባቢያቸው ያሉትንም ያነሳሳሉ። ስህተቶቻችሁን ለመጋፈጥ ስትማሩ የመከባበርና የመተማመን መሰረት እየጣላችሁ ነው። በሚቀጥለው ጊዜ ስህተት ስትሰሩ አትደበቁ። ኃላፊነት ውሰዱና የተሻለ ለመስራት ቃል ግቡ። አስታውሱ፣ ስህተቶቻችሁን የመቀበል ድፍረት በእውነቱ የሚለያችሁና ክብር የሚያጎናጽፋችሁ ነው። ስድስተኛ፣ የወደፊት እቅዶቻችሁን ከልክ በላይ አታጋሩ። ስቶይኮች ተስፋዎችን ማክበር ግዴታዎችን መወጣት ብቻ ሳይሆን ታማኝነታችሁን ስለመጠበቅና ሌሎችን ስለማክበርም እንደሆነ ይናገራሉ። የወደፊት እቅዶችን ከመጠን በላይ ማጋራት በተለይም ገና ያልተጨበጡ ከሆኑ ትኩረታችሁን እንዲቀንስና ለአላስፈላጊ ትችቶች እንድትጋለጡ ያደርጋችኋል። ብዙ ጊዜ ታላቅ እቅዶችን የሚያጋራ ነገር ግን እምብዛም እቅዶቹን የማይከተል ሰው አጋጥሟችሁ ያውቃል? ሐሳቡ ጥሩ ሊሆን ቢችልም ያልተፈጸሙ የተስፋ እቅዶቹ ታማኝነቱን በጊዜ ሂደት ይሸረሽሩታል። ማርከስ ኦሬሊየስ ትክክል ካልሆነ አታድርጉት፣ እውነት ካልሆነ አትናገሩ ይላል በጽሑፉ። ቃላቶች ዓላማ ያላቸውና ከድርጊቶች ጋር የተጣጣሙ መሆን አለባቸው። ከመጠን በላይ እቅዶችን ማጋራት ብዙውን ጊዜ ከሰው ማረጋገጫ ከማግኘት ፍላጎት ወይም በሐሳቡ ከመደሰት ይመነጫል። ይሁን እንጂ ቶሎ ቶሎ መግለጥ ከእውነታው የራቁ ተስፋዎችንና አላስፈላጊ ጫናዎችን ይፈጥራል። ይህንን ለማስቀረት ስለምታጋሩት ነገር በጥልቀት አስቡ። እቅዶቻችሁ በደንብ በታሰበባቸውና እውን ሊሆኑ በሚችሉበት ጊዜ ተናገሩ። ከትልቅ ምኞቶች ይልቅ በትናንሽና ሊተገብሩ በሚችሉ እርምጃዎች ላይ አተኩሩ እና ውጤቶቹም ለራሳቸው እንዲናገሩ አድርጉ። ይህ አካሄድ ታማኝነታችሁን ብቻ ሳይሆን በአስፈላጊነቱ ላይ መሰረት እንዲኖራችሁ ያደርጋል። በመጨረሻም ስቶይኮች ከቃላት ይልቅ ለተግባር ዋጋ እንድንሰጥ ያስተምሩናል። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።